ጆሮአችሁን አታባክኑት። በሞት የማይረባ ነገር አትስሙበት። ኧረ ዘፈን አትስሙበት። ይሄ ጆሮ ቅዱሳን መላእክትን የሰሙበት ቃል። ይሄ ጆሮ ሳሙኤል እግዚአብሔርን በሌሊት የሰማበት ጆሮ ነው። ይሄ ጆሮ ድንግል ማርያም ቅዱስ ገብርኤልን የሰማችበት ጆሮ ነው። ይሄ ጆሮ ቅዱሳን አባቶቻችን እግዚአብሔር ሲጠራቸው የሰሙበት ጆሮ ነው። ጆሮቻችሁን ለዘፈን ለጨዋታ ለምን ትከፍቷቸዋላችሁ? ጆሮ ክቡር ነው። ጆሮቻችሁን ለእግዚአብሔር ብቻ ከፈቷቸው፣ የእግዚአብሔር ጆሮዎችም ለእናንተ ይከፈታሉ። ዘፈን ይፈቀዳል አይፈቀድም? አሁን እዚህ ክርክር ውስጥ እንውጣ። ይፈቀዳል አይፈቀድም ሳይሆን ጉዳዩ ጆሮአችንን ያበክናል ነው። ኃጢአት ነው ዘፈን።
የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል።
ሴጋ ወይም masturbation መጽሐፍ ቅዱስ ግብረ አውናን ይለዋል። በጣም ብዙ ትውልድ፣ በጣም ብዙ እህቶች፣ በጣም ብዙ ወንድሞች በዚህ ሱስ ተጠምደው መውጣት የከበዳቸው ሁኔታ ነው የሚገኘው። በግልጽ ባለመነጋገራችን በግልጽ እየጠፋን የምንገኘው ማለት ነው። ትውልዱ ስራት ላይ ነው የሚገኘው። ግብረ አውናን ወይም ደግሞ masturbation ወይም ሴጋ ምንድን ነው? ሴቶች ወንዶች የሚፈጽሙት ማለት ነው። ወንዶች እንግዲህ ራስን በራስ ማርካት ውስጥ ግብረ አውናን ሲፈጽሙ ማለት ነው ከእሱ የሚወጣውን የዘር ፈሳሽ የምትረከብ የምትቀበል እንስት ወይ ሴት ስለሌለች ማለት ነው። እንግዲህ ያንን የዘር ፈሳሹን የምትቀበለው እርኩስ መንፈስ ማን ትሰኛለች? ሎሊት ትሰኛለች። የሙት መንፈስ ነች። ስለዚህ ወንዱ ራሱን በራሱ የማርካት ነገሩ ሲገባ ማለት ነው ግንኙነት እየፈጸመ ያለው ቀጥታ ከማን ጋር ነው? ከእርኩሳን መናፍስት ጋር ነው ማለት ነው። ሴቶችም ይህን ነገር ስትፈጽሙ ማለት ነው እንግዲህ ቀጥታ ከእናንተ ጋር ግንኙነት የሚፈጽመው ማን ነው? ሞራድ የሚሰኘው የዝሙት መንፈስ ነው። አንዴ በውስጣችሁ ከገባ ስለሚዋሃዳችሁ ማለት ነው ያንን ህይወት እንድትለምዱትና ሱስ እንዲሆንባችሁ ያደርጋችኋል ማለት ነው። አይታችሁ ከሆነ በቪዲዮም ወይ ቴሌግራም ወይም ሌላም ቦታ ሊሆን ይችላል። ፎቶሽን ላኪልኝ፣ እንደዚህ አካልሽ እንደዚህ ሆነሽ ላኪልኝ ብሎ የሚላችሁ ሰው ያ መንፈስ ተጠቂ ስለሆነ ማለት ነው እነሱ ላይ ያለ መንፈስ እናንተን ስለሚያያችሁ ስለሚመለከታችሁ እናንተንም ይዋሃዳችኋል። ምክንያቱም እዛ ጋር እየተሰራ ያለው ምንድን ነው? ኃጢአት እንጂ ጽድቅ ስላልሆነ ማለት ነው። በጣም ብዙዎች በዚህ ሱስ ተይዛችኋል፣ መውጣት ከብዷችኋል። ለአባቶች ሄዳችሁ እንዳትናገሩ ደግመን እዛ ውስጥ ብንገባስ በንስሐ ተመልሰን ደግመን እዛ ውስጥ ብንገባ የሚል ፍራቻ አለባችሁ። ለሰው በቅርብ ላለ ሰው ብትነግሩ ለሌላ ሰው ይነግርብኛል፣ ስሜን ያጠፋል ብላችሁ ስለምትፈሩ እንግዲህ እንዲሁ ጭምት ሆናችሁ ተቀምጣችኋል። በአብዛኛው በቤት ውስጥ ብቻቸውን ለሚውሉ ሰዎች ነው እንግዲህ እንደዚህ አይነት ነገሮች በአብዛኛው የሚያጋጥም። ምክንያቱም ስልክ በእጃቸው ካለ ኢንተርኔቱ ካለ ማለት ነው ያንን ከፍቶ የማየቱ ሀሳብና እሳቤ በውስጣቸው ስለሚያሰርጽባቸው ማለት ነው። አንዴ የምታዩት የዝሙት መንፈስ ወይ የዝሙት ፊልም ወይም ደግሞ ፖርኖግራፊ 10,000 መንፈስ ነው ወደ ውስጣችሁ የሚያስገባው። ስለዚህ ከዛ በኋላ ፈጽሞ እናንተ አይደላችሁም ማለት ነው። በዚህ ህይወት ውስጥ ያላችሁ ፈጽሞ ሰላም የላችሁም። ያንን ነገር ከፈጸማችሁ በኋላ ተመልሳችሁ depression ውስጥ ነው የምትገቡት። ለጊዜው እርካታ ላይ ደርሳችሁ ይመስላችኋል። ከዛ ከባድ ራስ ምታት፣ ከባድ depression ውስጥ ነው የምትገቡት። ከቤተሰብ ጋር ስምምነት የላችሁም። እንደዚሁም ትዳር እንኳን ብትይዙ መንፈሱ ስለማይፈቅድላችሁ በትዳራችሁ ፈጽሞ ደስተኛ አይደላችሁ። ለምን? መንፈሱ እናንተን ስለተዋሃዳችሁ ከሚስታችሁ ጋር የምታደርጉት ግንኙነት፣ ከባላችሁ ጋር የምታደርጉት ግንኙነት ፈጽሞ ደስታን ስለማይሰጣችሁ ማለት ነው። በእምነት ጉዳይ ላይ ልትጠጉ ትፈልጋላችሁ። ነገር ግን ፈጽሞ ምን ውስጥ ትገባላችሁ ማለት ነው? ውጥንቅጥ ውስጥ ትገባላችሁ። የእምነት መጋጨት ይገጥማችኋል ማለት ነው። ፈጽማችሁ እንዳትጠጉ ደግመን ብንገባስ የሚል ፍራቻ ውስጥ ስለምትገቡ ማለት ነው። በጣም ብዙ ነቢያቶች ማለት ነው የተሰጣቸውን ጸጋ የተነጠቁት በዝሙት መንፈስ የተነሳ እንደሆነ አትርሱ ማለት ነው። ሴቶቹን ያንን አስለምዶ አስለምዶ ሌዝቢያን እስከ መሆን ያደርሳቸዋል። ወንዶችን ያንን አስለምዶ አስለምዶ ግብረ ሰዶም እስከ መሆን ያደርሳል። ከዛ በኋላ በቃ አለቀ። ህይወታችሁን ምስቅልቅል አድርጎት መውጣት እንዳትችሉ ተስፋ አስቆርጦ ቁጭ አድርጎ ያውላችኋል፣ ቁጭ አድርጎ ያሳድራችኋል። ከዛ በኋላ ለሌላም ሰው መሰናክል እንድትሆኑ ያደርጋችኋል ማለት ነው። ስለዚህ እህቶች፣ ወንድሞች ከዚህ ህይወት መውጣት የምትፈልጉ መፍትሄው ምንድን ነው? እግዚአብሔርን ተማጸኑት፣ በንስሐ ተመላለሱ። እንደዚሁም ደግሞ ሄዳችሁ እንዲህ አይነት እሳቤ ሲመጣባችሁ ቀጥታ ሮጣችሁ ቤተክርስቲያን በርከክ በሉ። መድኃኔዓለም ክርስቶስ አለ። ቅድስት ድንግል ማርያም ከዚህ ነጻ ታወጣችኋለች። ቅዱስ ኪሩቤል ቃል ኪዳን አለው። ቅዱስ ሚካኤል ነጻ ያወጣችኋል። ቅዱስ ገብርኤል ቃል ኪዳን አለው። እንደዚሁም ደግሞ አባታችን አቡነ ገብረ መንፈስ ቅዱስ ቃል ኪዳን አላቸው። እንደዚሁም ደግሞ አቡነ ኪሮስ ገድላቸው የምታዝሉ ቃል ኪዳን አላቸው። አቡነ ተክለ ሃይማኖት፣ አቡነ እስትንፋሰ ክርስቶስ፣ ቅድስት ክርስቶስ ሰምረ፣ ቅድስት አርሴማ ከዚህ ሁሉ ነጻ የምታወጣችሁ እንግዲህ እነዚህ ናቸው ቅዱሳን ማለት ነው። ስለዚህ ተማጸኗቸው። ሁላችሁም እግዚአብሔር ከዚህ ህይወት ውስጥ ያላችሁ ፈጽሞ ነቅሎ ያስወጣችሁ ማለት ነው። አለበለዚያ ግስጋሴያችሁ ወደ ሲኦል ስለሆነ።
ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን ምን አይነት የደንቆሮ ጥርቅም እንዳለ እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል። ትናንት ይገርማችኋል፣ ነገረ ክርስቶስ ስናስተምር አምሽተን ልክ እንደጨረስ ነው ነገረ ክርስቶስ አብሮኝ ሲናገር የነበረ ሰው ወዲያው ከ10 ደቂቃ በኋላ የሰውየውን ዘፈን ለጥፎታል። አፈርኩኝ። ወዳጄ ነው ብዬ አልምረውም። አዎ ትናንት ኦንላይን ስትከታተሉ የነበራችሁ የፈለገ ወዳጄ ይሁን እንዲህ አይነት ጫፍ የወጣ ነውረኝነት ከምንድን ያመጣ ነው? ፖለቲከኞች እሺ ይሁኑ፣ አክቲቪስት ነን የሚሉ የፈለጉትን ያድርጉ። እንዴት አንድ ክርስቲያን ነኝ ለክርስቶስ እቆማለሁ ያለ ሰው ዘፈንንና መዝሙርን ኃጢአትንና ጽድቅን እንዴት እኩል ማካሄድ ይፈልጋል? አሁን ሰዎች እየጠሉን ያለ ለምንድን ነው? በነገራችሁ ላይ ሁሉ ሰው የሚጠላን ለምን ይመስላችኋል? ለምን ትናገራለህ እኮ ነው። እኔ ልንገርህ፣ እናቴ ትሁን የወለደችኝ እናቴ፣ አንድነት ልንገርህ፣ ድሃውን ተናግረህ ሀብታሙን ከተውከው አንተ የሰይጣን ሰው ነህ። ተራውን ምዕመን ተናግረህ ቄስ ነው ጳጳስ ነው ብለህ ከተውከው አንተ ክርስቲያን ልትባል አትችልም። ዘርጥጥ እያልኩ አይደለም። መድረክ ላይ ስቆም ግን ድሃውን በተናገሩበት አንደበቴ ሀብታሙን መናገር አለብኝ። እንዲያው አንድ እውነት ልንገራችሁ፣ ተራ ሰው ከሚያጠፋው ጥፋትና መሪ ከሚያጠፋው የትኛው ነው የሚጎዳ? ንገሩኝ። በአደባባይ መዘለፍ ያለበት መሪው ነው። ወደድክም ጠላህ የፈለግከውን ልትለኝ ትችላለህ። ሁለት ምርጫ ነው ያለኝ፣ ወይ እውነቱን እናገራለሁ አልያ ዝም እላለሁ።
ዘፈንና ዳንስ ከሚያዘወትሩ ወጣቶች 78% መረን የወጣ ልቅ ዝሙትን በቋንቋቸው ፖርኖግራፊን የመመልከት እድላቸው ሰፊ ነው ይላል። ዘፈን ዝም ብሎ መሰለህ ያለማምዳ ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለውጡት። ይኸው ሩካቤ ቀስቃሽ ዳንሶቹ፣ እርቃን መውጣቶቹ በሙሉ አእምሮህን ነው የሚቆጣጠሩ። አሁን እንደ በፊቱ ሰይፍ አነሳልህ፣ መንኮራኩር አይፈጭልህም፣ እቶን እሳት ውስጥ አይጥልህም። ንጽህናህን እያባረረ ከአምላክ ይለያሃል፣ ይቆጣጠርሃል። ዘማዊ አድርጎ ይቆጣጠርሃል። ይሄን በጥናታቸው ደርሰውበታል። በቀይና በነጭ ጽፈውታል።